ይህ አዋዜ ነው። አሁን የደረሰን ዜና አለ። በአዲስ አበባ የገዢው ፓርቲ ኢህአዴግ የሥራ አስፈጻሚ ምክር ቤት በጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የቀረበውንና በአዲስ አበባ ከተማ ላይ የኦሮሚያ ልዩ ጥቅሞች አጀንዳ ዝርዝር ከተወያየ በኋላ የተወሰነውን ተቀብሎ አብዛኛውን ውድቅ ማድረጉን ለሥራ አስፈጻሚ ኮሚቴ ቅርብ የሆነው ምንጭ ማምሻውን ለአዋዜ አስታወቀ። በምንጩ መሠረት ሥራ አስፈጻሚው ከቀረቡለት መዘርዝሮች መካከል ለአዲስ አበባ የሚደረገው የውሃና የመንገድ ግንባታ እንደዚሁም ሌሎች የመሠረተ ልማት ዝርጋታዎች ልዩ ዞን ተብለው ለሚታወቁት የኦሮሚያ አጎራባች ከተሞችም እኩል እንዲዘረጋላቸው የሚለውን ነጥብ ተቀብሎ ለተወካዮች ምክር ቤት እንዲቀርብ ሲወስን፣ አፋን ኦሮሞ ወይም የኦሮምኛ ቋንቋ በአዲስ አበባ ከተማ ከሀገሪቱ የሥራ ቋንቋ አማርኛ ጋር መሳ ለመሳ ሆኖ እንዲሰራ የቀረበውን ሐሳብ ከሕገ መንግሥቱ በተነሳ ምክንያት ሳይቀበለው ቀርቷል። ምክንያቱም የሀገሪቱ ሕገ መንግሥት የሀገሪቱ የሥራ ቋንቋ አማርኛ እንደሆነ ይደነግጋልና። ይሁንና አፋን ኦሮሞ በከተማይቱ ሁለተኛ የሥራ ቋንቋ ሆኖ ሊያገለግል ይችላል የሚል ቡድን በአንድ በኩል፣ በሌላ በኩል ደግሞ ይህ መሆኑ ከሕገ መንግሥቱ ፍቺ አንጻር ምን ያህል አግባብነት አለው የሚለው ሌላ ወገን በመፈጠራቸው በአስታራቂነት ጉዳዩ በሕግ አጣሪ ኮሚቴ ከሕገ መንግሥቱ ትርጓሜ አንጻር ተጣርቶ እንዲቀርብለት ወስኗል። በአዲስ አበባ የኦሮምኛ ቋንቋ ትምህርት ቤቶች እንዲከፈቱ የሚለውን የሥራ አስፈጻሚ ኮሚቴ ሙሉ በሙሉ ተቀብሎ ለተወካዮች ምክር ቤት እንዲቀርብ ወስኗል። አጀንዳው በዚሁ የቋንቋ ጥያቄ ላይ መጀመሪያ አፋን ኦሮሞ ከአማርኛ ጎን ለጎን የከተማዋ ዋነኛ የሥራ ቋንቋ እንዲሆን ይጠይቅና በቀጣይነትና በሂደት የከተማዋ ዋና የሥራ ቋንቋ ኦሮምኛ እንዲሆን ያቀረበውን ነጥብ ግን ውድቅ አድርጎታል። በተረፈ ቀሪዎቹን አጀንዳዎች ማለትም የአዲስ አበባ ነዋሪ ኦሮሞዎች ሊዝ እንዳይከፍሉና ሌሎች ነዋሪዎች ደግሞ አሁን ያለው የመሬት ሊዝ ከሚጠይቀው ክፍያ በእጥፍ እንዲከፍሉ የሚለውን፣ በከተማዋ የሚገኙ የመንግስት መስሪያ ቤቶች ዋና ወይም ምክትል ስራ አስኪያጆች በሙሉ ኦሮሞዎች ይሁኑ የሚለውን፣ ከርዕሰ ከተማዋ መስሪያ ቤቶች፣ ፋብሪካዎችና ኢንዱስትሪዎች የጠቅላላ የሰራተኛ ኃይል ውስጥ 1/3ኛው ኦሮሞዎች እንዲሆኑ የሚጠይቀውን በተመለከተ ውድቅ አድርጎታል። የአዲስ አበባን መጠሪያ ስም ወደ ፊንፊኔ ለመቀየር የቀረበውን ጥያቄን በተመለከተ በተካሄደው ውይይት አዲስ አበባ ከአንድ ክፍለ ዘመን በላይ የሀገሪቱና አሁን ደግሞ የአፍሪቃ ርዕሰ መዲና መሆኗንና መታወቂያ ስያሜና ስሟም አዲስ አበባ መሆኑን በማጽናት በፊንፊኔ ትቀየር የሚለውን አጀንዳ እንዲሁ ሳይቀበለው ቀርቷል። ምንጩ ማምሻውን ለአዋዜ አክሎ እንደገለጸው በዛሬው የሥራ አስፈጻሚ ምክር ቤት ውሳኔዎች ሂደት ላይ የብሔረ አማራ ድርጅት ብአዴን ከፍተኛ ሚና የተጫወተ ሲሆን የብሔረ ትግራይ ድርጅት ህወሓትም በሁለተኛ ደረጃ ትልቅ ተሳትፎ አድርጓል ብሏል። በትናንትናው ዕለት አዋዜ የደቡብ ህዝቦች ዲሞክራሲያዊ ድርጅት አቋምስ ምን ሊሆን ይችላል በማለት ላቀረበው ጥያቄ ፍንጭ የለኝም በማለት ለአዋዜ ምላሽ የሰጠው ይህ ምንጭ ዛሬ እንደገለጸው ግን በዛሬው የሥራ አስፈጻሚው ምክር ቤት ውሳኔዎች ሂደት ላይ የደቡብ ህዝቦች ዲሞክራሲያዊ ድርጅትም የነቃ ተሳትፎ አድርጓል። በተረፈ የአዲስ አበባ መጠሪያ ስም ከአዲስ አበባ ወደ ፊንፊኔ ይቀየር የሚለውን ጥያቄ እንደዚሁም የጎዳናዎቿ ስያሜ እንደገና በኦሮምኛ ይሰየም የሚለውን በተከታታይ ውድቅ አድርጓቸዋል። አዲስ አበባ ከአንድ ክፍለ ዘመን በላይ የአገሪቱ ርዕሰ ከተማ ሆና የቆየችና የአህጉሪቱም መዲና እንደመሆኗ መጠን ስሟና ጎዳናዎቿ የዚህ ነጸብራቆች ከመሆናቸው አንጻር በተጨማሪም ከከተማዋ ነዋሪዎች መካከል ኦሮሞና የኦሮሞ ተወላጆች የመሬት ሊዝ ፖሊሲው እንዳይመለከታቸው፣ በአንጻሩ ደግሞ ሌሎቹ በመሬት ሊዝ ፖሊሲው መሰረት ከዚህ በፊት ከነበረው በእጥፍ እንዲከፍሉ የሚጠይቀውን አጀንዳ ሙሉ በሙሉ ውድቅ አድርጎታል። እንደዚሁ በመንግስት መስሪያ ቤቶች ዋና ስራ አስኪያጅና ወይም ምክትሉ የኦሮሞ ብሔር አባል ይሁን የሚለውንም እንደዚሁ ውድቅ አድርጎታል።
ከመንግስት መስሪያ ቤቶች፣ ፋብሪካዎች ወይም ኢንዱስትሪዎች ውስጥ ከሚኖረው አጠቃላይ የስራ ኃይል ውስጥ 1/3ኛው የኦሮሞ ወይም የኦሮሞ ተወላጅ እንዲሆን የሚጠይቀውም በተመሳሳይ ሁኔታ ተቀባይነት ሳያገኝ ቀርቷል። አድማጮች፣ ይህ ዘገባ አዋዜ ከምንጩ እንደተቀበለው ቃል በቃል የቀረበ ነው። ይህ አዋዜ ነው። ይህ አዋዜ ነው። አሁን የደረሰን ዜና አለ። በአዲስ አበባ የገዢው ፓርቲ ኢህአዴግ የሥራ አስፈጻሚ ምክር ቤት በጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የቀረበውንና በአዲስ አበባ ከተማ ላይ የኦሮሚያ ልዩ ጥቅሞች አጀንዳ ዝርዝር ከተወያየ በኋላ የተወሰነውን ተቀብሎ አብዛኛውን ውድቅ ማድረጉን ለሥራ አስፈጻሚ ኮሚቴ ቅርብ የሆነው ምንጭ ማምሻውን ለአዋዜ አስታወቀ። በምንጩ መሠረት ሥራ አስፈጻሚው ከቀረቡለት መዘርዝሮች መካከል ለአዲስ አበባ የሚደረገው የውሃና የመንገድ ግንባታ እንደዚሁም ሌሎች የመሠረተ ልማት ዝርጋታዎች ልዩ ዞን ተብለው ለሚታወቁት የኦሮሚያ አጎራባች ከተሞችም እኩል እንዲዘረጋላቸው የሚለውን ነጥብ ተቀብሎ ለተወካዮች ምክር ቤት እንዲቀርብ ሲወስን፣ አፋን ኦሮሞ ወይም የኦሮምኛ ቋንቋ በአዲስ አበባ ከተማ ከሀገሪቱ የሥራ ቋንቋ አማርኛ ጋር መሳ ለመሳ ሆኖ እንዲሰራ የቀረበውን ሐሳብ ከሕገ መንግሥቱ በተነሳ ምክንያት ሳይቀበለው ቀርቷል። ምክንያቱም የሀገሪቱ ሕገ መንግሥት የሀገሪቱ የሥራ ቋንቋ አማርኛ እንደሆነ ይደነግጋልና። ይሁንና አፋን ኦሮሞ በከተማይቱ ሁለተኛ የሥራ ቋንቋ ሆኖ ሊያገለግል ይችላል የሚል ቡድን በአንድ በኩል፣ በሌላ በኩል ደግሞ ይህ መሆኑ ከሕገ መንግሥቱ ፍቺ አንጻር ምን ያህል አግባብነት አለው የሚለው ሌላ ወገን በመፈጠራቸው በአስታራቂነት ጉዳዩ በሕግ አጣሪ ኮሚቴ ከሕገ መንግሥቱ ትርጓሜ አንጻር ተጣርቶ እንዲቀርብለት ወስኗል። በአዲስ አበባ የኦሮምኛ ቋንቋ ትምህርት ቤቶች እንዲከፈቱ የሚለውን የሥራ አስፈጻሚ ኮሚቴ ሙሉ በሙሉ ተቀብሎ ለተወካዮች ምክር ቤት እንዲቀርብ ወስኗል። አጀንዳው በዚሁ የቋንቋ ጥያቄ ላይ መጀመሪያ አፋን ኦሮሞ ከአማርኛ ጎን ለጎን የከተማዋ ዋነኛ የሥራ ቋንቋ እንዲሆን ይጠይቅና በቀጣይነትና በሂደት የከተማዋ ዋና የሥራ ቋንቋ ኦሮምኛ እንዲሆን ያቀረበውን ነጥብ ግን ውድቅ አድርጎታል። በተረፈ ቀሪዎቹን አጀንዳዎች ማለትም የአዲስ አበባ ነዋሪ ኦሮሞዎች ሊዝ እንዳይከፍሉና ሌሎች ነዋሪዎች ደግሞ አሁን ያለው የመሬት ሊዝ ከሚጠይቀው ክፍያ በእጥፍ እንዲከፍሉ የሚለውን፣ በከተማዋ የሚገኙ የመንግስት መስሪያ ቤቶች ዋና ወይም ምክትል ስራ አስኪያጆች በሙሉ ኦሮሞዎች ይሁኑ የሚለውን፣ ከርዕሰ ከተማዋ መስሪያ ቤቶች፣ ፋብሪካዎችና ኢንዱስትሪዎች የጠቅላላ የሰራተኛ ኃይል ውስጥ 1/3ኛው ኦሮሞዎች እንዲሆኑ የሚጠይቀውን በተመለከተ ውድቅ አድርጎታል። የአዲስ አበባን መጠሪያ ስም ወደ ፊንፊኔ ለመቀየር የቀረበውን ጥያቄን በተመለከተ በተካሄደው ውይይት አዲስ አበባ ከአንድ ክፍለ ዘመን በላይ የሀገሪቱና አሁን ደግሞ የአፍሪቃ ርዕሰ መዲና መሆኗንና መታወቂያ ስያሜና ስሟም አዲስ አበባ መሆኑን በማጽናት በፊንፊኔ ትቀየር የሚለውን አጀንዳ እንዲሁ ሳይቀበለው ቀርቷል። ምንጩ ማምሻውን ለአዋዜ አክሎ እንደገለጸው በዛሬው የሥራ አስፈጻሚ ምክር ቤት ውሳኔዎች ሂደት ላይ የብሔረ አማራ ድርጅት ብአዴን ከፍተኛ ሚና እየተጫወተ ሲሆን የብሔረ ትግራይ ድርጅት ህወሓትም በሁለተኛ ደረጃ ትልቅ ተሳትፎ አድርጓል ብሏል። በትናንትናው ዕለት አዋዜ የደቡብ ህዝቦች ዲሞክራሲያዊ ድርጅት አቋምስ ምን ሊሆን ይችላል በማለት ላቀረበው ጥያቄ ፍንጭ የለኝም በማለት ለአዋዜ ምላሽ የሰጠው ይህ ምንጭ ዛሬ እንደገለጸው ግን በዛሬው የሥራ አስፈጻሚው ምክር ቤት ውሳኔዎች ሂደት ላይ የደቡብ ህዝቦች ዲሞክራሲያዊ ድርጅትም የነቃ ተሳትፎ አድርጓል። በተረፈ የአዲስ አበባ መጠሪያ ስም ከአዲስ አበባ ወደ ፊንፊኔ ይቀየር የሚለውን ጥያቄ እንደዚሁም የጎዳናዎቿ ስያሜ እንደገና በኦሮምኛ ይሰየም የሚለውን በተከታታይ ውድቅ አድርጓቸዋል። አዲስ አበባ ከአንድ ክፍለ ዘመን በላይ የአገሪቱ ርዕሰ ከተማ ሆና የቆየችና የአህጉሪቱም መዲና እንደመሆኗ መጠን ስሟና ጎዳናዎቿ የዚህ ነጸብራቆች ከመሆናቸው አንጻር በተጨማሪም ከከተማዋ ነዋሪዎች መካከል ኦሮሞና የኦሮሞ ተወላጆች የመሬት ሊዝ ፖሊሲው እንዳይመለከታቸው፣ በአንጻሩ ደግሞ ሌሎቹ በመሬት ሊዝ ፖሊሲው መሰረት ከዚህ በፊት ከነበረው በእጥፍ እንዲከፍሉ የሚጠይቀውን አጀንዳ ሙሉ በሙሉ ውድቅ አድርጎታል። እንደዚሁ በመንግስት መስሪያ ቤቶች ዋና ስራ አስኪያጅና ወይም ምክትሉ የኦሮሞ ብሔር አባል ይሁን የሚለውንም እንደዚሁ ውድቅ አድርጎታል። ከመንግስት መስሪያ ቤቶች፣ ፋብሪካዎች ወይም ኢንዱስትሪዎች ውስጥ ከሚኖረው አጠቃላይ የስራ ኃይል ውስጥ አንድ ሶስተኛው የኦሮሞ ወይም የኦሮሞ ተወላጅ እንዲሆን የሚጠይቀውም በተመሳሳይ ሁኔታ ተቀባይነት ሳያገኝ ቀርቷል። አድማጮች፣ ይህ ዘገባ አዋዜ ከምንጩ እንደተቀበለው ቃል በቃል የቀረበ ነው። ይህ አዋዜ ነው።